ውድና የተከበራችሁ የዲጄ ቲዩብ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምና ፍቅር ከእናንተ ጋር እንዲሆን ከልብ ምኞቴ ነው። እንግዲህ ዛሬ እንደተለመደው በድጋሚ ለእናንተ መረጃዎችን ለማድረስ ተመልሻለሁ ማለት ነው። እንግዲህ ዛሬ የመረጃዎቻችን ከደቡብ ወሎ ጃማ ደጎሎ ከተማ ሰፋ ያለ መረጃዎችን ይዘናል ማለት ነው። እንግዲህ እስከ ዘመሮም ሸዋሮቢትም ለመዳሰስ እንሞክራለን። እንግዲህ እናንተ እንደተለመደው እስከ ፕሮግራማችን ፍጻሜ መረጃዎችን መከታተልና እንግዲህ የዛሬዎቹ መረጃዎች ከምንም በላይ ለቀጣዩ መንግስት ቢደርሰው ለጥሩ እርምጃ እንዲወስድባቸው ወሳኝ ናቸው ተብሎ ከዛው ከከተማው የተላኩ መረጃዎች ናቸው ማለት ነው። ስለዚህ ጥብቅ መረጃ ነው። እንግዲህ ይህን መረጃ በቻልነው መጠን ለመንግስት የማድረስ ኃላፊነት አለብን ማለት ነው። እንግዲህ ዛሬ ከደቡብ ወሎ ጃማ ደጎሎ ስንጀምር የወራሪው ኃይል እንደተለመደው ያው ቀን ቀን በየቀበሌው ተበትኖ ሲዘርፍ ይውላል ማለት ነው። ሲያወድም ይውልና ማታ ማታ እንግዲህ እውቅ የሆነ ሆቴል አለ በከተማው ላይ፣ ያው ተሰባስበው እንደሚጨፍሩ ነው ከቦታው መረጃ ያደረሱኝ። እንግዲህ ይሄ ሆቴል የማን ነው፣ ሆቴሉስ ማን ይባላል የሚለውን በዝርዝር የምናይ ይሆናል። እንግዲህ በደጎሎ ከተማ ውስጥ ሁለት ትምህርት ቤቶችን ካምፕ ማድረጉን ሰምተናል ማለት ነው የወራሪው ኃይል። እንግዲህ እነዛ ትምህርት ቤቶች የትኞቹ ትምህርት ቤቶች ናቸው የሚለውንም እናያለን። ከትምህርት ቤቶች ውስጥ የትኛውን ለምን ተጠቀመው የሚለውንም የምናይ ነው የሚሆነው። አድማጮቼ፣ ከከተማ ውስጥ እንግዲህ እዛው ከተማው ደጎሎ ከተማ ውስጥ ጠቋሚ፣ አስገዳይና አዘራፊ የኛው ኃይል የቀድሞ ከፍተኛ አመራሮች እንዳሉ ሰምተናል። እንግዲህ እነዚህ አመራሮች በቀድሞ የስልጣን ዘመን ከፍተኛ አመራር የነበሩ አሁን ላይ ስልጣን ላይ ከስልጣን የወረዱ ሰዎች ናቸው። እንግዲህ እነዚህ ሰዎች ማንን አስገደሉ፣ አስገዳዮቹስ እነማን ናቸው የሚለውንም የምናይ ነው የሚሆነው። ሌላው ካራ ምሽግ ያለው ሁኔታ አሁን ላይ ምንድን ነው? ካራ ምሽግ ላይ ምን እየተካሄደ ነው የሚለውንም እናያለን። እንግዲህ ካራ ምሽግ የት ነው የሚገኘው? ቦታውስ ምን አይነት strategic ቦታ ነው? ምን አይነት ታሪካዊ ይዘት አለው የሚለውንም በዝርዝር የምናይ ይሆናል። ዘመሮስ ምን አለ? የወራሪው ኃይል ምሽግ የት እየሰራ ነው? ዘመሮ አካባቢ እንደተለመደው ዘመሮም ቀን ቀን እንደሌሉ ከተማ ላይ ተበትነው እንደሚውሉ ነገር ግን ማታ ማታ እንደሚሰባሰቡ ነው በትናንትናው መረጃ ይቅርታ ያደረስኳችሁ። እንግዲህ ዛሬ ደግሞ የደረሰኝ ወራሪዎቹ ኃይሎች ምሽግ እየሰሩ እንደሆነ ሰምቻለሁ ማለት ነው። ይሄ ምሽግ የት አካባቢ ይገኛል የሚለውን እናያለን። መንግስትም ይህንን ነገር በአፋጣኝ እርምጃ እንደሚወስድባቸውም ተስፋ እናደርጋለን። እንግዲህ በሸዋሮቢት ከፍተኛ ድል እየተመዘገበ ነው ተብሏል። ይሄ ድል በማንና እንዴት ተናበው እየሰሩ ነው የሚለውን በዝርዝር እናያለን። እንግዲህ በትናንትናው ማጥቃት ከተጀመረበት ቀን አንስቶ ላሊበላ፣ ጋሸናና እንደዚሁ አንዳንድ ከተማዎች ነፃ እየወጡ እንደሆነ ሰምተናል ማለት ነው። አድማጮቼ፣ እንግዲህ ወደ ዝርዝሩ ስናልፍ እንግዲህ ከቦታው ያደረሰኝ ወዳጄ በውስጥ መስመር ነው የላክልኝ። እንግዲህ ምን ይላል? ጃማ ደጎሎ ወይም ደቡብ ወሎ ውስጥ በሁሉም ቀበሌዎች ተበትነው የፈለጉትን አድርገው ሲመሻሽ በረጅም መነሻውና መዳረሻው በማይታወቅ በሁለት ሰልፍ ወደ ከተማው ይገባሉ ይላል። እንግዲህ ይሄ ደጎሎ ከተማ የሚባለው ውስጥ ሁለት ትምህርት ቤቶች አሉ። እነዛ ሁለት ትምህርት ቤቶችንም ምን አድርጓቸዋል ማለት ነው? የጦር ካምፕ አድርጓቸዋል። ደጎሎ high school የሚባለውን በግድ እያፈሰ የሚያመጣቸውን ወጣቶች የማሰልጠኛ ተቋም አድርጎታል ማለት ነው። እዛ ላይ እያሰለጠነ ነው የሚገኘው በጥብቅ እየተጠበቀ። ሁለተኛው ደግሞ ሲኒማ ትምህርት ቤት የሚባለውን ነው። ሲኒማ ትምህርት ቤት የሚባለውን እንግዲህ እንደ ዋና ካምፕ አድርገውት መደበኛ ሰራዊቱ የሚያሰማራበት ቦታ ነው ማለት ነው። ስለዚህ ዋና ካምፕ ሆኗል ማለት ነው ሲኒማ ቤቱ። እንግዲህ መንግስት ይህንን ነገር በትኩረት ያው ቁሳዊ ንብረቶች እንትን ሳይሉ ኦፕሬሽን ቢሰራበት አሪፍ ነው ማለት ነው። ይሄ ተአማኝ መረጃ ነው ከቦታው የታየ ነው ማለት ነው። እንግዲህ ቅድም እንደተነጋገርነው ከቀን ሲዘርፉ ውሎ ማታ የሚጨፍሩበት ሆቴል አለ ብለን ነበር። ያ ትልቅ ሆቴል ማን ነው የሚለውን ስናይ እንግዲህ ይህ ትልቅ ሆቴል ግራቪቲ ሆቴል ይባላል። በከተማው ላይ ግራቪቲ ሆቴል ነው። እንግዲህ ባለቤቱ እንደሚሉት የአዜብ መስፍን ማለት ነው የእህት ባል ነው ይላል መረጃው። እንግዲህ ግራቪቲ ሆቴል ላይ ነው። እንግዲህ እነሱ ይህች አዜብ መስፍን የምትባለው ሴትዮ ወይምና ይሄ በረከት የሚባል ሰውዬ በየቦታው ፎቅና ሆቴል አሰርተው እንግዲህ የእነሱ ነው የማይባልበት ቦታ የለምና እዛም የእሷ የእህቷ ባል ሆቴል እንደሆነ ሰምተናል። እንግዲህ ቀን ገጠር ከተማዎችንም ሁሉንም ተበትነው ሲዘርፉ ነው የሚውሉት። ማታ ጭፈራ ቤት ውስጥ ይገናኛሉ ማለት ነው። በሰልፍ ነው የሚገቡት መሸት ሲል። ይህ መረጃ እንግዲህ ከዘምሮ የሚያገኘው ተመሳሳይ ስትራቴጂያቸው መሆኑን መረዳት ያስፈልጋል ማለት ነው። እንግዲህ ጃማ ደጎሎ ውስጥ 24 ቀበሌዎች አሉ ይላል መረጃው። አንደኛው ኤጀርቲ፣ አለይ፣ ዘርቃሚ፣ ፋጅ፣ አህያ ፈጂ፣ ቢለው፣ ጎዶ፣ ጅባት፣ ቀይ አፈር፣ ኤልሻማ፣ ካትሪ፣ ሽልፋፍ የሚባሉና ሌሎችም ቀበሌዎች አሉ። በተለይ ይቺ ሽልፋፍ የምትባለው ቦታ ላይ ከፍተኛው የወራሪው ኃይል ተበትኖ ያለበት ቦታ ነው ይላል። እንግዲህ ሽልፋፍ የምንላት ቦታ የሜጀር ጀነራል መሐመድ ተሰማ የትውልድ ቦታ መሆኗንም ነው መረጃው የነገረኝ። እዚህ ቦታ ላይ ብዙ ኃይላቸውን አፍስሰዋል ይላል። እንግዲህ ሌላው መረጃ ከተማው ውስጥ ጠቋሚ አስገዳዮች አሉ የሚል እንትን ብዬ ነበር። እንግዲህ ከዚህ ውስጥም ፎቶውን ከታች የማያይዝላችሁ ይሆናል። ከለውጥ በፊት የከተማ አስተዳደር የነበረ ሰው ነው ሰውየው። የከተማ አስተዳደር የነበረ ሰው ነው። ስሙም ጸጋው ወንዲራድ ይባላል ማለት ነው። ይህ በፎቶ የምታዩት ሰውዬ ጸጋው ወንዲራድ ይባላል። የከተማ አስተዳደር የነበረ ነው። ከዛም በኋላ ይለቃል ማለት ነው በለውጡ። እንግዲህ ልክ እነሱ እንደገቡ ያደረገው ምንድነው? አዲስ ተሹሞ የነበረውን የከተማ አስተዳደር ነው ያስገደለው ማለት ነው። ይሄ በጣም የሚያሳዝን ነው። ለስልጣን ጥማት ወንድም ላይ የዚህን ያህል እንትን ማድረግ። እንግዲህ እሱን በማስገደል የጀመረው አቶ ወንዲራድ የሚባለው ሰውዬ ከዛም በኋላ አጠቃላይ መሪና ጠቋሚ በመሆን ከተማው ላይ እያዘረፈና እያስገደለ ይገኛል ማለት ነው። እንግዲህ መረጃው የሚለው ከለውጥ በፊት ስልጣን ያለው አሁን አብሮ ግራቪቲ ሆቴል ላይ ቀን ዘርፎ ማታ ከተማው ላይ ሆቴሉ ላይ አብሮ ይጨፍራል ነው የሚለው። እንግዲህ እንትኑ ላይ ማነው እዛ ከተማ ላይ ሆስፒታሎች፣ ባንኮች፣ የግለሰብ ቤቶች እስከ ገጠር ድረስ ያው ባዶ ሆነዋል ወይም ደግሞ ተዘርፈዋል ይላል ማለት ነው። እንግዲህ ጸጋው ወንድራድ የቀድሞ ከተማ አስተዳደር ነበር። አሁን በባንዳነት የድሃ ልጅ የጥይት ማብረጃ እያደረገ ከጠላት ጋር አብሮ እየሰራ ያለ ነው ይላል። እንግዲህ ከፎቶውንም አብሮ ልኮልኛል መረጃው እንደምታዩት። እንግዲህ የጠላት ኃይል ከካራ ምሽግ ከፍተኛ ኃይል ሲበዛበት መቋቋም ሲያቅተው የወገንን ኃይል መስበር ሳይችል ሲቀር እንግዲህ እየተመለሰ ትናንትና በከፍተኛ ሰልፍ በሁለት ሰልፍ ወደ ከተማው ገብቷል ነው የሚለው። እንግዲህ ካራ ምሽግ የሚባለው ለጠቅላላ እውቀት እንዲሆን ብሎ ካራ ምሽግ እንግዲህ ከሜዳ መራኛ ወይም ደግሞ ከመራ ቤቴ 150 ኪሎ ሜትር የሚርቅ ሲሆን ከደጎሎ ደግሞ ጀማ ወረዳ 18 ኪሎ ሜትር የሚርቅ በሁለቱ መሀል ላይ የሚገኝ ታላቅ ምሽግ ነው። ይህ ታላቅ ምሽግ እንግዲህ በዛሬ የተሰራ ሳይሆን በደርግ የጦር ወይም ደግሞ በደርግ ጊዜ የተሰራ በጣም ከፍተኛ ምሽግ ነው ማለት ነው። እንግዲህ ያንን ምሽግ ወያኔዎቹ መቋቋም አልቻሉም ነው የሚለው። ስለዚህ ወደኋላ እየተመለሱ ይገኛሉ። ወደኋላ ሲመለሱ እንግዲህ በዛ በቀል የከተማውን ነዋሪ የማዋከብና የማሰቃየት ነገር ነው የሚያደርጉት። ስለዚህ መንግስት እንግዲህ እዛ አካባቢ ያለው ማህበረሰብ በተለየ ኦፕሬሽን ነፃ እንዲያወጣ ነው መረጃው የሚያሳስበው። ሌላው እንግዲህ የጃማ ደጎሎ ወረዳ ዋና አስተዳዳሪ ደግሞ እስካሁን የደጎሎ ነው። የጃማ ማን ነው የደጎሎ ወረዳ አስተዳዳሪ፣ የቅድሙ የከተማ አስተዳደር ነው። ይሄኛው ደግሞ ዋና አስተዳዳሪው ነው ማለት ነው። እንግዲህ ዋና አስተዳዳሪው ገደፋው ይባላል። ገደፋው ወርቁ ይባላል ይላል። እንግዲህ ይህ ሰውዬ ገና እነሱ መጡ ሲባል ነው ህዝቡን ራስን አድን ብሎ እንደ ሌሎቹ የባንዳ አመራሮች አንዳንድ አመራሮች ገና ገቡ ሲባል ህዝቡን በትኖ የጠፋው ማለት ነው። እንግዲህ ይህ ሰውዬ የዛርቃሚ የምትባል ቀበሌ ልጅ ነው። እንግዲህ አሁን በዛርቃሚ ብዙ ኃይሎች ዝርፊያው በጣም በርትቷል ነው የሚለው በዛ ቀበሌ ላይ። እንግዲህ ሰውየው ጠፍቷል ማለት ነው። እንግዲህ መረጃዬ እንደሚለው እዚህ ትናንትና ድረስ ያሉ መረጃዎች ይህን ይመስላሉ። በዛ አካባቢ እንግዲህ የዛሬ ውሎ መረጃዎች ምን እንደሚፈጠሩ አይተን አደርሳችኋለሁ ይላል። እኛም ስላደረስከን መረጃ ከልብ እያመሰገንን እንግዲህ መንግስትም የልጁን ወይም ደግሞ የመረጃችንን ተቀብሎ አስፈላጊውን ኦፕሬሽን እንዲያደርግ እንጠይቃለን። እኛም መረጃዎችን ለመንግስት አካል ወይም ደግሞ ለኛ የጦር ወገን የምናደርስ ይሆናል ማለት ነው። እንግዲህ ይሄ እንትን ካራ የሚባለው ምሽግ ረጅም መስመር ነው። ያው እስከ አዲስ አበባ ድረስ በዋናው መስመር የሚመጣ መስመር ነው። ከደሴ ተነስቶ ሰኞ ገበያ፣ ወራይሉ፣ ጃማ ሜዳ ብለን ቅድም ወደ መራቤቴ ሜዳ መራቤቴ ወደሚሻገረው ማለት ነው እና መሀል ላይ ነው ያለው። ከዛ ወደ አንሳሮ፣ ለሚ፣ ጫንጮ፣ አዲስ አበባ እያለ የሚቀጥል ትልቅ መስመር ላይ የሚገኝ ነው ማለት ነው። ትልቅ አውራ ጎዳና ነው። ስለዚህ ይህ ምሽግ ከፍተኛ የሆነ ኃይል እያሳረፈ የሚገኝበት ኃይል ነው ማለት ነው። ካምፕ ነው ማለት ነው። ይሄ የሚበረታታ ነው። እንግዲህ ከዛ ሲመለሱ ከእንትኖች ምሽጉ ቀጥሎ ወደ ጠላት ያለበት አካባቢ ድረስ በመድረስ መደምሰስ የሚቻል ይመስለኛል ማለት ነው። እንግዲህ ዘመሩ ያለው ነገርም እንደዛው እንደተለመደው ይቀጥላል። እንግዲህ አንድ ትናንትና ከነገረኝ ማታ ማታ ይሰባስባሉ። ያው እዛም ተመሳሳይ ነው። ነገር ግን ቀን ቀን እነዚህም ካምፕ በመቆፈር ላይ ይገኛሉ ማለት ነው። ሁለተኛ ደግሞ ልክ እዛም ትምህርት ቤት አካባቢ አብዛኞቹ ተሰብስበው እንደሚገኙ ነው የነገረኝ። High school ኡ አካባቢ ወይም ደግሞ በመሀል ከተማ ላይ የሚገኘው ከከተማ አስተዳደሩ መሀል ላይ የምትገኝ ቅርብ ናት። High school ትምህርት ቤት ላይ ተሰባስበው ይውላሉ ማለት ነው። ሌላው ደግሞ አርባቱ የሚባል አካባቢ አለ። ከከተማው ትንሽ ወጣ እንዳለ ብዙ አይርቅም፣ እዛው ከተማ ሆኖ ይታያል። ከፍተኛ ባህር ዛፍ ጫካ ያለበት ቦታ ነው። እዛ ቦታ ላይ እንደሚውሉ ነው በስነ ስርዓት መረጃ የደረሰኝ። ስለዚህ መንግስት ያን አካባቢ ቢያጠናው አሪፍ ነው ማለት ነው። ቀን ቀን እዛ ምሽግም ጭምር መቆፈር እንደጀመሩ ነው ማለት ነው መረጃው የሚያመለክተው፣ አርባቱ የሚባል አካባቢ ማለት ነው። በዚህ ደግሞ በታች በኩል ደግሞ ከግብርናው ዝቅ ብሎ ግብርናው ጽሕፈት ቤት ካለበት ዝቅ ብሎ እዛም አካባቢ ተበትነው እንደሚውሉ ምሽግም እዛ እያዘጋጁ እንደሆነ መረጃው ደርሶኛል። እንግዲህ ይህን ይመስላል በዘመሩ ያለው። በሸዋሮቢት እንግዲህ ከፍተኛ የሆነ ድል እየተመዘገበ ነው ተብሏል። ይኸውም እንግዲህ የልዩ ኃይል ፋኖ መከላከያ ጀግናው መከላከያችንም ከፍተኛ ትንቅንቅ እያደረገ ነው። በዛ በኩል ተስፋ አለ። ሸዋሮቢትም ያው በቅርቡ ሙሉ በሙሉ ከስጋት ነፃ እንደምትሆን ነው የሚጠበቀው ማለት ነው። እንግዲህ አድማጮች ያለው መረጃ ይህን ይመስላል። እስከ ፕሮግራሙ ፍጻሜ አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ መረጃውን ለሚመለከተው አካል እንዲደርስ በፌስቡክም በሁሉም የ social media እንትኖች share እንድታደርጉ ከወዲሁ እያሳሰብኳችሁ፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ወቅታዊ መረጃዎችን ጠቃሚና ሚዛናዊ ለዩቲዩብ ተብሎ ወይም ተመልካቾችን ለማስደሰት ተብሎ ያልሆነ መረጃን ከማሰራጨት የተቆጠብኩበት ሁኔታ ነው ያለው። ስለዚህ ለወገን ብቻ ይጠቅማል የምለውን መረጃ ወደ እናንተ አደርሳለሁ። ተአማኝ የሆነ መረጃዎችን አደርሳችኋለሁኝ። እንግዲህ subscribe በማድረግ ቪዲዮውን like በማድረግ ሁሌም ከጎኔ ሆናችሁ እንድታበረታቱኝ አሳስባለሁኝ። መልካም ቀን።